እርግጠኛ መሆን ያለባችሁ አንድ ነገር፣ ኢትዮጵያ ማንም ተነስቶ በወደደው ልክና መልክ እንደ ቂጣ ጠፍጥፎ የሚጋግራት የግል ርስት ሳትሆን ዘመናትን ያስቆጠረች ታላቅ ሕዝብ የመሰረታት ታላቅ ሀገር መሆኗን ነው።
አሜሪካንን ወታደራዊ ሰፈር ለመገንባት እቅድ ያስያዛት የቀይ ባህር አሻጥር ሲጋለጥ። ሰላም ጤና ይስጥልን። ይህ ሰሞንኛ እይታ ነው። በዕለተ አርብ እይታችን አሜሪካንን የጦር ሰፈር ለመገንባት ያነሳሳትን የቀይ ባህር ጂኦፖለቲካዊ ጉዳይ ከወቅታዊ መረጃ ጋር አዋስተን ይዘን ቀርበናል። Subscribe በማድረግ እንዲሁም የደውል ምልክቱን በመጫን ቤተሰብ ይሁኑ እያልን ወደ መረጃችን እናልፋለን። አሜሪካ ኢትዮጵያን ለማጥቃት የጅቡቲ በር ሲዘጋባት የሱዳንና ኬንያን ደጆች ማንኳኳት ጀምራለች። በአጼ ምኒልክ ተደራዳሪዎች ስህተት ያጣናት ጅቡቲም የአሜሪካ ጦር ምድሬን አይረግጥም በሚል ለኢትዮጵያ ያላትን ውግንና አሳይታለች። ለወትሮም ቢሆን ጠቅላይ ሚኒስትር አብይ ከጅቡቲው እስማኤል ኡመር ጊሌ እና ከኤርትራው ኢሳያስ አፈወርቂ ጋር የፈጠሩት ጥምረት ያልተዋጠላት አሜሪካ የጠላቴ ጠላት ወዳጄ ያለች ትመስላለች። ምንም እንኳን የሀገራችን ነባራዊ ሁኔታ በምስራቅ አፍሪካ ይሄ ነው ጠላቴ ባይኖራትም፣ አሜሪካ ግን በሱዳን ኬንያ ጦሯን ለማስፈር በመርህ ደረጃ መስማማቷን የሚወጡ መረጃዎች አመላካች ሆነዋል። ለመሆኑ አሜሪካን ምን ነካት? ለዚህ ጥያቄያችን ቀላሉ መልስ ቀይ ባህር የሚለው ይሆናል። ጠቅላይ ሚኒስትር አብይ ስልጣንን በያዙ ማግስት በምስራቅ አፍሪካ በተለይም በኢትዮጵያ፣ ኤርትራና ጅቡቲ መካከል ቀጠናዊ የኢኮኖሚ ትስስር እንዲፈጠር እንደሚሰሩ አስታውቀው ነበር። በነፈሰበት የምትነፍሰው ሶማሊያም ወጣ ገባ የሚለው አቋሟን ይዛ በዚሁ ቡድን ውስጥ አለው ማለቱ አልቀረም። ታዲያ ላለፉት 50 ዓመታት አንዳቸው በሌላቸው ላይ ጦር ሲማዘዙ የቆዩት እነዚህ ሀገራት ወደ ህብረት መምጣት በጦርነት ውስጥ ተጠቃሚ ለነበረችው አሜሪካና አጋሮቿ የሚዋጥ አልሆነም። አሜሪካ ለ30 ዓመት መንግስት አጥታ ለተቀመጠችው ሶማሊያ መረጋጋት መስራት ሲገባት ሀገሪቱ በቀይ ባህር ያላትን ሀብት በምቹ ትራንስፖርት ስታጓጉዝ ከርማለች። የሀገራቸው ሉዓላዊነት መነካት ያስቆጣቸው የሶማሌ ወጣቶች በባህር ላይ ውንብድና ቢያስቸግሯት አልሸባብ የሚል ቅጥያ ስም በመስጠት ተላላኪው የህወሓት ጦር ሞቃዲሾ እንዲገባ አድርጋለች። ቅጥረኛው ህወሓት ለአሜሪካ የዋለው ይህ ብቻ ሳይሆን የኢትዮጵያና የኤርትራ ህዝቦችን በመለየት በወደብ ሀብት የበለጸገችውን ኤርትራን በሐሰት ክስ በማዕቀብ እንድትዳከም አድርጓታል። ይህም ለአሜሪካና ጀሌዎቿ ጠቀሜታን የሰጠ ሲሆን በአንጻሩ የምስራቅ አፍሪካ ሀገራትን ሲያቆረቁዝ ቆይቷል። አሁን ግን ህወሓትም የለም። በምስራቅ አፍሪካ ሀገራት መካከል የተጋረጠው የጥል መጋረጃ በእርቅ ተቀይሮ ሀገራቱ ቀይ ባህርን እንዴት ማልማት እንዳለባቸው መማከር ይዘዋል። ታላቁ ቀይ ባህር የንግድ መርከቦች በቀን ከሚንቀሳቀሱባቸው መስመሮች የባህር ወሽመጦች መካከል ከ75% በላዩን ለብቻው ያስተናግዳል። ከእነዚህ መርከቦች ፍትሐዊ ተጠቃሚነት ማግኘት ያለባቸው ኤርትራ፣ ጅቡቲና ሶማሊያ ግን የበይ ተመልካች ሆነው ከርመዋል። ይህ ብቻ ሳይሆን በባህሩ አቅራቢያ ፔትሮሊየምን ጨምሮ በርካታ የከበሩ ማዕድናት ይገኛሉ። የእነዚህ ማዕድናት መውጣትና የምስራቅ አፍሪካ ሀገራት የቀይ ባህር ተጠቃሚነት ማደግ ለአሜሪካ ከሩሲያና ቻይና በመቀጠል ሌላ ራስ ምታት የሚሆንባት ጉዳይ ነው። እናም አሜሪካን ነገርን በእንጭጩ ልቅጭ ያለች ትመስላለች። ለዚህም ነው አሜሪካ ከደደቢት በረሃ አንስታ የማይገባውን ክብር ሰጥታ 4 ኪሎ አስቀምጠው የነበረውን ህወሓት ዳግም ከተንቤን በረሃ ልጠራው እየቃጣች ያለችው። የህወሓት ነገር በጀግኖቹ የኢትዮጵያ ኃይሎች ወደ ግብዓተ መሬት እየተቃረበ መሆኑን ስትረዳ ደግሞ ሊጡን ራሷ ልታቦካው ያሰበች ትመስላለች። እውን ግን አሜሪካ በኢትዮጵያ ላይ ወታደራዊ ጣልቃ ገብነት ያዋጣታል? ምክር ከጣሊያን ትውሰድ። ሀገሪቱ ወታደሮቿን ወደ ኢትዮጵያ ለመላክ ስለማሰቧ ሲሰማ የነበረው ጀግና መከላከያ ሰራዊት ትግራይን ለቆ እንዲወጣ በሰኔ ወር ሲታዘዝ ነበር። ወቅቱ ኢትዮጵያ ስድስተኛውን ሀገራዊ ምርጫ ያከናወነችበትና የአሜሪካ ጦርም ከአፍጋኒስታን ሙሉ ለሙሉ የወጣበት ስለነበር በርካቶች አሜሪካ ይህንን ጦሯን ወደ ኢትዮጵያ ለመላክ እቅድ እንዳላት ሲናገሩ ሰንብተዋል። በእርግጥም በጊዜው የተመድ አባል ሀገራት በኢትዮጵያ ላይ ተመሳሳይ አቋም ስላልነበራቸው ግምታቸው ትክክል አልነበረም ለማለት ያስቸግራል። ትንሹ ትራምፕ ጆ ባይደንም ከፍተኛ ወታደራዊ አማካሪዎቻቸውን ወደ ጅቡቲ፣ ኬንያና ሱዳን በመላክ አማራጮችን መመልከት የጀመሩት። ከወታደራዊ ሳይንስ እሳቤ አንጻር ለአሜሪካ ቀዳሚ ተመራጭ የነበረችው ጅቡቲ የነገሩ አዝማሚያ አጠቃላይ የ GDP ምርቷን ማጣት ስለሆነባት ኢትዮጵያን የነካ በእንጀራ የመጣ በሚል ይህንን በምድሯ የአሜሪካንን ጦር የማስፈር ጥያቄ ለጊዜውም ቢሆን ገሸሽ አድርገዋለች። ለዚህም ይመስላል አሜሪካን እንደፈለገች መፈንቅለ መንግስት ስታሰራባት የከረመችውን ሱዳን እንደ አባቱ ለነጭ ተላላኪ ላለመሆን የማይጥረውን የጆሞ ኬንያታ ልጅ ኡሁሩ ኬንያታን ሀገረ ኬንያን እንዳማራጭ ለመጠቀም ያሰበችው። የምስራቅ አፍሪካ በየነ መንግስታት ኢጋድ ከወራት በፊት በሶማሊያ ላይ ስብሰባውን ሲያደርግ ከጠቅላይ ሚኒስትር አብይ ጋር አንገት ለአንገት የተናነቀው ኡሁሩ በቅርቡም የአሜሪካን መልእክት ለማድረስ አዲስ አበባ እግር ጥሎት እንደነበር አይዘነጋም። አሜሪካ በኬንያ ወታደሯን ለማስፈር ያሰበችው ኬንያ ታሪካዊ ጠላቴ ከምትላት ሶማሊያ ለማሸነፍና ሀገራቱ የሚወዛገቡበትን የባህር ድንበር በእጇ ለማስገባት እንደሆነም ይታመናል።
ወቅታዊው የሶማሊያ አቋም በአንጻሩ ለጠቅላይ ሚኒስትር አብይ አህመድ አስተዳደር እውቅና የሰጠ መሆኑ አይዘነጋም። በመሆኑም አሜሪካ በምስራቅ በኩል ኢትዮጵያን ለማዳከም ያደረገችው ጥረት በጅቡቲና ሶማሊያ አመራሮች እምቢተኝነት በመክሸፉ በአሁን ሰዓት አንጻራዊ ወታደራዊ መረጋጋት የሚታይባት ኬንያን በደቡብ አቅጣጫ ላይ የፈለገች ትመስላለች። አንዳንድ ወታደራዊ ምንጮች እንደሚሉትም አሜሪካ በሰሜን ምዕራባዊ የኢትዮጵያ ክፍል የጉሬላ ውጊያ የሚያደርገው በሱዳን ጦር ብዙም መተማመኛ እንደሌላትና በአካባቢው ቅጥረኛ ወታደሮችን ከመላክ በዘለለ ሱዳን ሁነኛ የአሜሪካን ጦር ማረፊያ ልትሆን እንደማትችል ያስረዳሉ። አሜሪካን የጦር ሰፈር ከመገንባት ባለፈ በኬንያና ሱዳን በኩል ሸኔንና ህወሓትን ለመደገፍ ለሀገራቱ ጥያቄ ስለማቅረቧ ተሰምቷል። ይህንን አስመልክቶም ትላንትና የመካከለኛው ምስራቅ ትልቁ ጋዜጣ ዘ ጆርዳን ታይምስ አንድ ሚስጥር አውጥቷል። አሜሪካ በኬንያ በኩል ጉጂና ቦረና ያለውን የህወሓት ክንፍ ለመርዳት ኬንያን ጠይቃ ኬንያ አልቀበልም ብላ መመለሷን አጋልጧል። ይህ ድብቅ ሴራ ጠቅላይ ሚኒስቴሩን በጉልበት ለማስወገድ የምትወስደው እርምጃ ሲሆን አሜሪካ የወያኔ አንድ እግር የሆነውን ሸኔ ከወያኔ ቀድሞ አዲስ አበባን ቢቆጣጠር የተሻለ ይሆናል የሚል ግምት ነበራት። ይህንን ግምት ያሰላችው ህወሓት በ27 ዓመት የስልጣን ቆይታዋ በኢትዮጵያ ሕዝብ ላይ በፈጸመው ግፍ ተቀባይነት የሌለው በመሆኑ የማዕከላዊ መንግስትን በወኪሉ ሸኔ ቢገለበጥ ኦነግ ሸኔ በስልጣን ላይ ለኢትዮጵያ አዲስ ድርጅት ስለሆነ ምናልባት ህዝቡ ከህወሓት የተሻለ አማራጭ አድርጎ ሊያየው ይችላል የሚል ግምት ነበራቸው። የማዕከላዊ መንግስቱን ማንሳት አካባቢውን የሽብር ቀጠና ማድረግ ነው የሚል አቋም ያላት ጎረቤት ኬንያ የአሜሪካ የውጭ ጉዳይ ሚኒስቴርና የአፍሪካ ቀንድ ተወካዩ ጄፍሪ ፌልትማን ያቀረቡትን የጸረ ኢትዮጵያ ሐሳብ ውድቅ አድርጋለች። ፌልትማን በዚህ ዙሪያ ሁለት ጊዜ ኬንያ እየተመላለሰ ቢሸመግልም ሁለቱንም ጊዜ ሽምግልናው ሳይቀናው በሄደበት እግሩ ተመልሷል። ከፌልትማን ቀጥሎ የውጭ ጉዳይ ሚኒስቴሩ አንቶኒ ብሊንከን ለፕሬዝዳንት ኡሁሩ ኬንያታ ሐሳቡን ቢያቀርበውም ፕሬዝዳንቱ አይደረግም ብለው መልሰዋቸዋል ሲል ዘ ጆርዳን ታይምስ ዘግቧል። በተቃራኒው ፌልትማን ከህወሓትና ከሸኔ መሪዎች ጋር በዚህ ዙሪያ ተወያይቶ ህወሓት እሺ ይሁን ብላ ሸኔም እፈጽማለሁ ብሎ የተዘጋጀ ቢሆንም ኬንያ ቋምጠው እንዲቀሩ አድርጋቸዋለች። በአፍሪካ ቀንድና በመካከለኛው ምስራቅ ሚስጥር አነፍንፎ በማግኘት ተወዳዳሪ የሌለው የሲአይኤ እና የሞሳድ መረጃ ተቀላቢው ዘ ጆርዳን ታይምስ አዲስ አበባ ያለው የአሜሪካ ኤምባሲ ተደጋጋሚ ጊዜ በሰላማዊቷ ከተማ ላይ የአሜሪካ ዜጎች ለቃችሁ ውጡ የሚል ቅስቀሳ የሚያደርገው ምናልባት አሜሪካ በወለጋ በኩል ወይም በሱዳን ድንበር አካባቢ ያሰበችው ነገር ይኖር ይሆን ሲል ጥያቄና መላምቱን አንድ ላይ አስፍሮታል። በሌላ በኩል የሱዳን ጦር ኢትዮጵያ ውስጥ የቀረውን መሬቴን ለማስመለስ እየተዘጋጀሁ ነው ብሏል። ጦሩ ድንገት ኢትዮጵያ ጥቃት ፈጸመችብኝ፣ ወታደሮች የተገደሉ፣ መሬቴን ወረረችብኝ እያለ ከፍተኛ የሆነ የሚዲያ ፕሮፓጋንዳ በመስራት ላይ ነው። የሱዳን ጦር ማንም ሳይነካው ድንገት እንደ ተልባ መጮህ የጀመረው ያሰበው ወይም የተሰጠው mission ይኖር ይሆን ብለን እንድንጠይቅ ያደርገናል። እንደሚታወቀው ህወሓት ሱዳን ውስጥ በቀላሉ 30 ሺህ ቁጥር ያለው ወታደር በግብፅና በሱዳን የጦር ጠቢቦች ሲሰለጥን ከርሞ ለተልዕኮ ተዘጋጅቶ ተቀምጧል። ይህንን ጉዳይ የኢትዮጵያ መንግስት በስለላ ተቋሙ የደረሰበት የአደባባይ ሚስጥር ነው። ይህ ጦር በተደጋጋሚ ጊዜ በሱዳን ወታደሮች ሽፋን ተሰጥቶት ወደ ኢትዮጵያ ለመግባት ሙከራ ቢያደርግም በወገን ኃይል በሚደርስበት በትር እየተደመሰሰ ህልማቸው እንዳይሳካ ሲሆን ከርሟል። ባለፈው ቅዳሜ ሌሊት 6000 የሰው ኃይል ያለው የህወሓት ጦር ከሱዳን ወደ ኢትዮጵያ ለመግባት ሙከራ አድርጎ በወገን ኃይል ተቀጥቅጦ ተመልሷል። ሱዳን ወታደሮች የተደበደቡ የምትለው የኢትዮጵያ መንግስት በህወሓት አሸባሪዎች ላይ የወሰደውን እርምጃ ነው። ከዚህ ጋር በተያያዘ የኢትዮጵያ ጦር ወደ ግዛቴ ገብቶ ተኩስ ከፈተብኝ የሚል ፕሮፓጋንዳ የሰራችው ሱዳን ትናንት የወታደራዊ ልዩ መልእክተኛዋ ሐሽም ሀቢ ኢትዮጵያ ከፍተኛ ቁጥር ያለው ወታደር ወደ ሱዳን ድንበር እያስጠጋች ነው የሚል መግለጫ ሰጥቷል። በመግለጫው ላይ ሱዳን ኢትዮጵያ ውስጥ የቀረ መሬቷን የመመለስ ስራዋን አጠናክራ ትቀጥላለች ብሏል። ይህ የሱዳን እንቅስቃሴ አሁን ላይ ሆን ተብሎ የተደረገው ያለ ምክንያት አይደለም። አንድም በሞት አፋፍ ላይ ቆሞ የድል ኮከብ የሚቆጥረውን ህወሓት ለማዳን ነው። ሁለትም አሜሪካ ለኬንያ ያቀረበችውን ጥያቄ ለሱዳን ጀነራሎች አቅርቦ ሱዳን ሰልጥኖ ለተልኮ የተዘጋጀውን የህወሓት ኃይል ወደ ኢትዮጵያ አስገብተው ህወሓትን ከሽንፈት ለማዳን የሚያደርጉት እንቅስቃሴ ነው። ኢትዮጵያም እነዚህን ጉዳዮች በደንብ አጥንታ አስፈላጊውን ቅድመ ጥንቃቄዎች አድርጋ መራመድ አለባት። የዕለቱ ምጥን እይታችን በዚህ መልኩ ተጠናቋል። የደውል ምልክቷን በመጫን እንዲሁም subscribe በማድረግ የቻናላችን ቤተሰብ በመሆን ወቅታዊና ትኩስ መረጃዎችን ያግኙ እንላለን። በቀጣይ ጥንቅራችን እስክንገናኝ ሰናይ ጊዜ በያላችሁበት ተመኘንላችሁ።